ሰላም ሰላም ተከታታዮች፣ እንዴት ናችሁ? ሰላማችሁ ይብዛ ባላችሁበት ሁሉ። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያርግልን። ከዚህ በፊት ቆያችሁ ደግሞ እንኳን በሰላም በጤና ቆያችሁ እያልኩ፣ ገና አዲስ ዛሬ ይህንን ቪዲዮ የምትመለከቱት የምታዩት ቤተሰብ ያልሆናችሁት እንኳን በሰላም በጤና ወደ ቻናል የመጣችሁ። ስለመጣችሁ እጅግ አርጌ ከልብ አመሰግናለሁ። ቻናልን subscribe በማድረግ ቤተሰቡን ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። እና እንዴት ነው ቆይታ? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን በጣም ሰላም ነኝ፣ ደህና ነኝ። ሁሉ ሰላም ነው፣ ሁሉ peace ነው። እና የፋሲካ አመት በዓል ዝግጅት ምን ይመስላችኋል እናንተ ጋር በስደትም በሀገር ውስጥም ያላችሁት በርቱ እላለሁኝ። ያው ከዚህ በፊት ከጎን የሆናችሁ ከፈጣሪ በታች አይዞሽ በርች እያላችሁ ሀሳብ አስተያየት በብዙ ነገር የረዳችሁት እናት፣ እህት፣ ወንድም፣ አባቶቼ እጅግ ከልብ አድርጌ አመሰግናለሁ። አሁንም ደግሞ ያው ከሰው ስህተት ከብረት ዝገት አይጠፋም ይባላል ተረት ላይ፣ ከጎኔ እንድትሆኑ ፈልጋለሁኝ። የተሳሳትኩትን ነገር ደግሞ ይህንን ይህንን አስተካክል ብላችሁ ሀሳብ አስተያየት እንድትሰጡ በአክብሮትና በትህትና እጠይቃለሁ እላለሁኝ። እና እኔ አለሁ እግዚአብሔር ይመስገን፣ እናንተም በርትታችሁ ስሩ። ሌላኛ ደግሞ ዛሬ በአዲስ ርዕስና በአዲስ ቪዲዮ የመጣሁት ከትላንት ወዲያ የትንቢ የሰራችውን ቪዲዮ አይታችኋል። ከሷ ማይጠበቅ ነው። እኔ ለራሴ የተሰማኝን ነገር ለእናንተ ለማጋራት ነው። ብዙዎቹ ቪዲዮ ሰርታችኋል፣ በቲክቶክም ይሁን በፌስቡክ page ያላችሁትም ሰርታችኋል። ግን ጥሩ አይደለም። ምክንያቱም ያ ነገር ደግሞ ለእኛ ለሴቶች አዲስ ነገር አይደለም። ቢሆንም ያ ነገር ቢደረግ ራሷ ነው መሸፈን አለበት እንጂ ሚዲያ ላይ ወጥታ እንደዛ መናገር እንደዛ መሆን የለበትም። እሷ ትልቅ ሰው ናት። ከሷ ብዙ ነገር እኔ የተማርኩት ነበረኝ። ግን ሆኖም ደግሞ እዛኔ ያን ቪዲዮ ሲሰራ ስትቀርጽ ምን እንደነካባት አላቅም እኔ ማለት ነው። ግን ያው ይህንን ቪዲዮ share ብታረጉና እሷ ብትሰማ ደስ ይለኛል። የትንቢ ያው ሰማሽም አልሰማሽም ከኔ የሚጠበቀውን ነገር ለራሴ የተሰማኝን እናገራለሁ። ምክንያቱም ከአንቺ ብዙ ነገር ተምረናል፣ አስተምረሻል፣ መልካም ነገሮችን ብዙ ነገሮችን ማለት ነው። ግን ሆኖም ደግሞ ያንን ቪዲዮ ምን አስበሽ ወይ view ለመሰብሰብ ወይ የሆነ ነገር ለማድረግ ይሆናል። ብቻ አንቺ ምን እንዳሰብሽ አናቅም እኛ። ይህንን ቪዲዮ መስራትሽ ጥሩ አይደለም። ብዙ ልጆች ፌስቡክ ላይም በቲክቶክም በዩቱብም ገብቼ እያየው ነበረ። የተጻፈውን comment እያነበብኩ ነበረ። እውነት ሁሉም አዝነዋሉ። ምክንያቱም እንደዛ አይነት ነገር ማድረግ የለበሽም። ከዚህም በኋላ ያን ለዛኛውን ቪዲዮ ደግሞ አንቺም ደልተሽ ወይም እንዳለም ሆኖ ሁለተኛ አይለምደኝም ብለሽ ከተመልካቾችሽ ይቅርታ ብትጠይቂ ደስ ይለኛል፣ እኔ በበኩሌ ማለት ነው። ምክንያቱም አላስፈላጊ ነገር ነው። ታዲያ በእኛ በሴቶች ላይ ለምሳሌ የሚከሰተው ብዙ ነገሮች አሉ። ሁሉንም ነገር እኛ ሚዲያ ላይ ወጥተን እንዲሆኜ እንዲሆኜ ከባል ጋር እንዲሆኜ እኔ እንዲሆኜ ይሄንን ነገር ደርሼ እንዲሆኜ ማለት አለብን እንዴ? ሚዲያ ላይ ወጥተን የምንሰራው ነገሮችና በውስጣችን የምንይዘው ነገሮች ብዙ ነገር አለ። ያንን መለየት ካቃተን ምንድን ነው ዋጋው? እና እሱን ያው የቤታችን ምስጢር ወይም የራሳችንን ምስጢር ሚዲያ ላይ ማውጣት የለበትም። ምክንያቱም ሚዲያ አሁን ለምሳሌ እኔ ያንን የሰራሽውን ቪዲዮ በፌስቡክ ወይም በቻናሌ community ላይ share ቢያደርግ እኔ የኔን ተመልካቾች ደግሞ ከኔ ደግሞ እንደገና share እያደረጉ ብዙ ቦታ ይደርሳል። እና አንቺ ቤተሰብ አለሽ፣ እህት ወንድም አለሽ፣ እናት አባት አለሽ እና ያንን ነገር እነሱም ሊሰሙ ይችላሉ፣ ይሸማቀቃሉ። ሰው ጥሩ አይደለም። ከዚህ በኋላ አስተካኪ ማለት እወዳለሁኝ። ሌሎቹ ምናልባት እንደሷ ለመስራት ወይም view ለመሰብሰብ ወይ ዶላር ለመሰብሰብ ያሰባችሁት እህቶች ካላችሁ ራሳችሁን ገበናችሁን ብትጠብቁ ይሻላል። እኛ ሴቶች እኔ እንጃ ምን እንደምላችሁ አላቅም። አንድ ወይም በአንድ ሴት ወይም በሁለት ሴት ነው፣ በሁለት ሴት ወይም በአንድ ሴት ስም ነው ሁላችንም ስማችን የሚበላሸው እና ያ ነገር መሆን የለበትም። ገበናችን ሸፍነን ነው ሚዲያ መስራት ካልቀረባችሁ የራሳችሁ ምስጢር በውስጣችሁ መያዝ አለባችሁ። ሚዲያ ላይ የሚወጣውን ነገርና የማይወጣውን ነገር ለይታችሁ መስራት አለባችሁ ላለኝ ይሄን የምላችሁ በእውነት እኔ እንጃ፣ እኔ በጣም አስጠላኝ ያንን ቪዲዮ ሲያይ። አብርሽ ቄራም ደግሞ እሱም ያንን ቪዲዮ ቆርጦ ሰርቶ ነበረ። የራሱን ሀሳብ ገልጿል እሱም እና ሌሎቹም ብዙ እከሌ እከሌ ብዬ ስም መጥራት አልችልም። ብዙ ልጆች ሰርተዋሉ ያንን ቪዲዮ። ግን ሰው እንደዛ መሆን የለበትም። እኛም ደግሞ ከቻልነው ያንን የተሳሳተውን እሷ ምናልባት በየዋህነቷ በቃ ዝም ብለ ምንም ነገር አይመጣም ወይም አለማሰቧ ሊሆን ይችላል። በውስጥ መስመር ገብተን ይህንን ነገር እንዲህ ብታረጊ ብለን ሀሳብ አስተያየት ብንሰጣ ነው የምላችሁ። በአንዴው እንደተሰራ ወዲያው ሚዲያ ላይ የትንቢ እንዲሆነች የከሌ እንዲሆነ ከምንለው በቀር ማለት ነው። እና በተረፈ ምናልባት በዚህ ቪዲዮ ላይ እናንተም የራሳችሁ ሀሳብ አስተያየት ሊኖር ይችላል ብዬ አስባለሁኝ። እኔ አሁን እንደተናገርኩኝ እናንተም በዚህ ቪዲዮ comment ላይ እስኪ ለእናንተ ለሴቶች በተለይ ምን እንደተሰማ በ comment ግለጹኝ ማለት ነው። Comment ኣችሁን ሁሌም ስለሚያነብ፣ ባለፈው ደግሞ live በ community YouTube የሚሆን በ application ተጠቅመን እንዴት እንግባ ብላችሁ የጠየቃችሁ እህቶች አላችሁ። ቪዲዮ ሰርቼ ፖስታለሁ ብዬ ነበረ። ትንሽ ስላልተመቸኝ ነው፣ በጣም ይቅርታ ጠይቃለሁኝ። አሁን ይህንን ቪዲዮ ቀጥሎ እሱን ቪዲዮ የሚሰራ ይሆናል እና ስለቆየው ስለዘገየውኝ እጅግ በጣም ይቅርታ ጠይቃለሁ ማለት ነው። በቀጣዩ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልን። እናንተንም እግዚአብሔር አምላክ ይጠብቃችሁ። በእስር የታሰሩት ወገኖቻችን በተለይ በሳውዲያ እየተሰቃዩ ያሉት ወገኖቻችን ግማሾቹ ገብቷል፣ ግማሾቹ ደግሞ ያልገቡት አሉ። እነሱም ሁሉም ወደ ሀገራቸው ተመልሶ ሁላችንም ለመደሰት ያብቃን እላለሁኝ። እንዲሁም ደግሞ በዚህ አጋጣሚ ያው ፋሲካ በዓል ደርሷል። ነገ አርብ ስቅለት ነው እና በድጋሚ እንኳን አደረሳችሁ እላለሁኝ። እግዚአብሔር አምላክ ሰላሙን፣ ጤና፣ ፍቅር፣ አንድነቱን ለሁላችንም ያድለን ይስጠን። ይሄ ፋሲካ ለሁላችንም የበረከት፣ የአንድነት፣ የስኬት ይሁን እላለሁኝ። እና በተረፈ ስላዳመጣችሁኝ ስለተከታተላችሁኝ ሁላችሁም ከልብ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በርቱ፣ ጠንክሩ። ቻው።